ልናመሰግን መጥተናል። ከጠላት እጅ ያዳነን ቸሩ ጌታችን ይመስገን። ቸሩ ጌታችን ይመስገን። ቸሩ ጌታችን ይመስገን። ደጉ ጌታችን ይመስገን። ደጉ ጌታችን ይመስገን።
ብዙ ነገር እግዚአብሔር አድርጎልኝ ነበረ። እሱ ወደ ማዶ የሚሻገር የሚለው ርዕስ ሲያወጣ የመጨረሻ ቀን ነበረች። እሷን ርዕስ ወሰድኩት። ርዕሷን ወስጄ ብዙ ነገር ዘንዶ ከኔ ጋር ብዙ አመት ከኔ ጋር እየኖረ ነበረ። በረከትን እየበላ ነበረ። እናንተ ቤት ቁጭ ብሎ ከእናንተ ጋር በረከታችሁን የሚበላ ዘንዶ በኢየሱስም ዛሬ ተወግቷል ሲባል አሜን ብዬ ተቀበልኩት። ርዕሱን ገዛው፣ ሄድኩት። እግዚአብሔር በቤቴ በረከት ምንም በረከት የለም። 5 ዓመት ዝዋይ ላይ 5 ዓመት ሙሉ ሰርቼ ነበረ። አንድ ቀን ብር ከኔ ጋር አለ በረከት የሚባል ነገር የለም። በቃ ዘንዶ ከኔ ጋር ነው የሚበላው የሚጠጣው፣ እኔ አላውቅም። ያንን ሁሉ እግዚአብሔር ቃል በወጣ ቁጥር አሜን ብለን ተቀብለን ወደ ቤታችን ሄደ። በሄድኩት ቅጽበት ዘንዶ ተመታ፣ ከበረከቴ ላይ ተነሳ። ሳላስብ በቃ ተነስቶ ሄደ ማለት ይቻላል። በቃ በእግሩ ማለት ነው። ከዛም አሁን ይህን ሪስ ገዝቼ ወስጄ ቦርሳዬ ላይ ያስቀመጥኩት። በረሰው ከኔ ተበድሮ ብሩን በልቶ ብዙ ዘመን ነው። ስልኩን ሙላ ዘግቶ ወደ ኬንያ አልፏል፣ እንደዚህ ሆኗል፣ እንደዚህ ሆኗል፣ የለም ተብሎ ነበረ። ዝም ብሎ ብሩን ስልኩን ዘጋ። ከዛ ይሄን ብር እግዚአብሔር አንተ ታውቃለህ እያልኩ፣ አንተ ታውቃለህ እያልኩ እያለ እችን ሪስ ወስጄ ቦርሳዬ ላይ እግዚአብሔር ወይ ከዚህ ብር አንተ ከሰጠኝ እንደዚህ ያደርጋለሁ ብዬ ገዝቼ ቦርሳዬ ላይ ያደረኩት። ሳምንት ቆይቶ ስልክ ደወለና 2000 ብር አካውንትሽ ላይ አስገብቻለሁ፣ ተቀበይ፣ 2000 ብር አስገብቼልሻለሁ አለ። በቃ እንዴት እንዳለ እኔ ጨፈርኩት። እግዚአብሔር ወይ ስም ይባረራል። እኔና ባለቤቴ አለቀስን። እግዚአብሔር ያደረገው ነገር ምናምን አለን። ይህንን ዘንዶ እግዚአብሔር ምን አደረገ? በማግስቱ ልጅቷ ምንም አላለችም። እኔ ወደ ቤት ሄዳለሁ አለች። እሺ አልኩት። ዘይት እንትን ይችን ሪሷን ገዝቼ የወሰድኩት ግንባሯ ላይ አረኩና ጸለይኩና እሺ እግዚአብሔር ከአንቺ ጋር አልኩና እሷን ብር ሰጠው፣ አለበስኳት፣ ምን አልኳት፣ ወደ ቤቷ ወደ ሀገሯ ሸኘዋት። በረከት በበረከት ቤቴ ሆነ የተባለው ዘንዶ ለካስ ዘንዶ ከእሷ ጋር የተቀመጠ ዘንዶ ነው። እኔ አላወቅኩም። በረከቴን ሁልጊዜ 3 ዓመት ሙሉ ከኔ ጋር በኖረችበት፣ እኔ 2 ዓመት ከእሷ በፊት ነው የነበርኩት። ከኔ ጋር 3 ዓመት ሙሉ ኖሯል። 3 ዓመት ሙሉ ሲኖር ለካ በቤቴ በረከትን የሚበላው እሷ ነው። በእሷ ላይ ቁጭ ብሎ ነው ብዙ ነገርን የበዘበዘው እሷ ነው። እግዚአብሔር በእሷ ቆሞ የሚሰራው መንፈስ አባረረ ከቤቴ። እኔ በበረከት በበረከት ሆንኩት። ነገሬ በቃ ምን ብዬ ልናገር? ምን ብዬ ቃላቶች ያጥራል። እውነት እግዚአብሔር ያደረገልኝ ነገር ብዙ ነገር እግዚአብሔር አድርጎልኛል። እንደገናም ደግሞ ሁለተኛ ዘይት ገዝቼ ሄድኩት። የስራ በሬ ብዙ ጊዜ ተዘግቶልኝ ነበር። ስራ የምሰራበት ቦታ እኔ የወሰድኩት ነገር ላይ ጥቁር ዝንብ ነው የሚመጣው። ጥቁር ዝንብ መጥቶ አየር እንዳይኖር ገበያ እንዳይኖር ይዘጋና በቃ ይወረኛ የሆነ ነገር እንቅልፍ ይለከኝ ነበረ። ዘይቱን ቀብቼው ገበያ እወጣለሁ። ለጉድ ነው የሚሸጥልኝ፣ ለጉድ ደቂቃ አልቆይም። እግዚአብሔር ምስክሬ። ለዛ እግዚአብሔር ብዙ ነገር አድርጎልኛል። እዚህ ቤት ስላደረገ ነገር ሁሉ እግዚአብሔር ስም ይባረክ። እግዚአብሔር ይሄንን ስላደረገ ምስክርነት ለዚህ ብዬ አስቤ መጣሁት። እግዚአብሔር ይሄን አድርጎልኛል ለማለት ፈልጌ ነው። ሌላ ነገር የለም። እግዚአብሔር ይባርካችሁ።
የከፍታ ዘመን፣ የብርሃን ሕይወት፣ የሚጨምር ሰላም፣ የሚጨምር ደስታ፣ የክብር ዘመን ነው ከፊቴ ያለው፣ መልካምን አዋጅን ያውጃለው። ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆኗል። ኧረ በደስ ሕይወት ዓለም ሁሉ ይስማ ይወቅልኝ፣ ምክንያቱም ይሄ ነው ኢየሱስ ስላለ። ኢየሱስ አንተን በማመኔ፣ አንተን በማመኔ፣ አንተን በማመኔ